አንዳንድ ሰዎች ይመጡና ጥበቡ ወርቅዬ ጠፍቷል 10 ዓመት፣ አንተም እንደ ጥበቡ። ጥበቡ ሲዘፍን ነበር፣ ሲያወራ አልነበረም። እኔ ቤት ውስጥ ልበድ እንደ ይሄን እውነት ለማን ልንገር? ለግድግዳው ልንገር? Tumu galatiyobaa, tumu galatiyobaa, tumu galatiyobaa Yesuusa tangguwan tangguwan። በጣም እዚህ ጋር አንድ ነገር መናገር እፈልጋለሁ። ሁላችሁ copy link አድርጉት። በጣም ለብዙ ሰው እንዲደርስ share አድርጉ። በጣም ማለት እዚህ ጋር ምንም በቃ copy link አድርጉ። ቪዲዮ ለሁሉ መዳረስ አለበት። መናገር ያለብኝ ያለ Xoossay nuugee metuwaa galla geliyo qol''o, geliyo qol''o. Sakkada gordda leelida xumay wagagga poo'o, wagagga poo'o.
ሰላም ነው? እንዴት ነህ?
ደህና ነኝ። በጣም እንደዚህ ደግሞ ሰላም ሆኜ አላውቅም።
እውነት?
ጌታ ምስክር።
እንኳን ሰላም ሆንክ።
ውይ ስም ይባረክ። ታሰብን እኮ፣ ቀን ወጣልን፣ ታሰብን፣ እኛም እጣ ወጣልኝ ኢየሱስ ነው። ግራ ዓይኔን እንዳበራ ከለከሉኝ ስሙን እንዳልጠራ። ሙሉ ሰው ነኝ መቼም ዝም አልልም። ያለኝ ኢየሱስ ነው ለዘላለም። አንተ ጋር ደግሞ በኃይል አለ፣ ይታወቃል፣ አብሮህ እንዳለ።
ከኔ ጋር የኔማ እኔ የእሱ favorite ነው። ከኔ ጋር በጣም አለ ከኔ ጋር።
እኔ እንጀራ ልጁ ነኝ።
የእንጀራ ልጅ አትመስለኝም፣ ግን እኔ
ኢየሱስ ጌታ ነው። Yesuusi Godaa. Yesuus Gooftaadha. Tumu galatiyobaa, tumu galatiyobaa, tumu galatiyobaa Yesuusa tangguwan tangguwan yootin wurenna galata ooratta hagaappe dariyo galata neeni ekka. Wurin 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 wurenna galata ooratta hagaappe dariyo galata neeni ekka. Tumu galatiyobaa, tumu galatiyobaa, tumu galatiyobaa Yesuusa tangguwan tangguwan. Gutaran bonchchettees, gutaran bonchchettees, gutaran bonchchettees, dabaaban yaynettees. Nena yaagiday kawuyenna, nena yaagiday, nena yaagiday kawuyenna, Yesuusa giday. Nena yaagiday kawuyenna, nena yaagiday, nena yaagida kawuyenna, Yesuusa giday. Gutaran bonchchettees, gutaran bonchchettees, gutaran bonchchettees, dabaaban yaynettees. ሃሌሉያ! ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ሆይ በልጅህ በኢየሱስ ክርስቶስ በኩል ስለታረከን እናመሰግንሃለን። ውይ ስም ይባረክ። ታሰብን እኮ፣ ቀን ወጣልን፣ ታሰብን፣ እኛም እጣ ወጣልኝ ኢየሱስ ለኔ። እጣዬ፣ እጣዬ፣ እጣዬ ኢየሱስ ጌታዬ፣ ኢየሱስ ጌታዬ፣ ኢየሱስ ጌታዬ። እጣ ወጥቶልን ነው by the way። ስንቱ አይኔ እያየ ሄዶብኝ ካጠገቤ፣ እኔ ኢየሱስን መጨረሻ ላይ አገኘሁት። ጌታ ይባረክ። አሜን። ማለት እግዚአብሔር የመከራ ጊዜ መሸሸጊያችን ነው ማለት ነው። Xoossay nuugee metuwaa gallan geliyo qol''o መደበቂያችን ነው ማለት ነው። በክፉ ቀን መደበቂያችን፣ የጠላትን ጦር የምንመክትበት ጋሻችን፣ ከሰው ፊት መውጫችን። አሜን። ሮጠን እግሩ ስር ብንደበቅ ማንም የማይነካን፣ ጠፍተን እሱ ጋር ብንገባ ማንም የማይገላምጠን፣ ደጀን ነው ብለን ብናወራለት የሚያስመካ፣ አባት ብለን ብናወራ ከአባትም በላይ አባት የሚሆን፣ ማንም የለንም ከሱ ውጭ ብንል የሚያሳይ፣ ብቻውን ከእልፍ ሺዎች የሚበልጥ፣ ከሚሊዮኖች የሚበልጥ፣ ኢየሱስ ይባላል። እሱ የኔ አምላክ ነው። እሱ የኔ አምላክ። ስሙ አደረገ ላንብብላችሁ። ባለፈው እዚህ ላይ የተነበበልኝ ነው። ኦሪት ዘዳግም ምዕራፍ 33 ከቁጥር 23 ጀምሬ ላንብብላችሁ። ስለ ንፍታሌምም እንዲህ አለ፣ ንፍታሌም በእግዚአብሔር ሞገስ ረክቷል፣ በረከቱም ተሞልቷል። ባህሩና የደቡብን ምድር ይወርሳል። ማን? ንፍታሌም። ስለ አርሴም እንዲህ አለ፣ አርሴ ከሌሎች ልጆች ይልቅ የተባረከ ነው፣ በወንድሞቹ ዘንድ ተወዳጅ ይሁን፣ እግሩንም በዘይት ውስጥ ያጥልቅ። የደጃፍህ መቀርቀሪያ ብረትና ናስ ይሆናል፣ ኃይልም በዘመን ሁሉ ይኖራል። አንተን ለመርዳት በሰማያት ላይ በግርማው በደመናት የሚገሰግስ ይሽሩን ሆይ እንደ እግዚአብሔር ያለ ማንም የለም። ዘላለማዊ አምላክ መኖሪያህ ነው። የዘላለም ክንዶች ከስርህ ናቸው። እርሱን አጥፎ ይሄ by the way አዲስ ኪዳን ትርጉም ነው። አዲስ ትርጉም ነው። ለዛ ነው እናንተ ጋር ካለው ጋር ይሄ ልጅ ሌላ ነገር ነው እንደሚያነበው እንዳትሉ። አዲስ ትርጉሙ ከያዛችሁ ጌታ ይባረክ። አሜን። ጸጋ ይብዛልኝ። እኔ ራሱ እንዳልክ እየተባረክ እንወዳለን። እሺ፣ የዘላለም አምላክ መኖሪያህ ነው። የዘላለም ክንዶች ከስርህ ናቸው። እርሱን አጥፎ በማለት ጠላትን ከፊት ያስወግድለዋል። ስለዚህ እስራኤል ብቻውን በሰላም ይኖራል። የሰማያት ጠል በሚወርድበት የእህልና የወይን ጠጅ ባለበት ምድር የያዕቆብ ምንጭ የሚነካው የለም። እስራኤል ሆይ አንተ ብሩክ ነህ። እግዚአብሔር ያዳነው ሕዝብ እንዳንተ ያለ ማን አለ? እንዳልክ ብሩክ ነህ። ኢየሱስ ከሞት ያስመለጠ አንተ በእውነት ክርስቲያኖች ብሩካን ናችሁ። ኢየሱስ በደሙ ከጨለማ ወደ ብርሃን የጠራችሁ በጌታ የሆናችሁ ብሩካን ናችሁ። በኢየሱስ የመስቀል ስራ የዘላለም ሕይወት ያገኛችሁ። ጸጋ ይብዛልኝ። እኔ እንዳልክ እየተባረክ። Xoossay nuugee metuwaa galla geliyo qol''o geliyo qol''o sakkana gordda leelida xumay wagagga poo'o wagagga poo'o። እሺ፣ ሌላው የምልላችሁ ፈልጌ ነው። በጣም እዚህ ጋር አንድ ነገር መናገር ፈልጋለሁ። ሁላችሁም copy link አድርጉት። በጣም ለብዙ ሰው እንዲደርስ share አድርጉ። በጣም ማለት እዚህ ጋር ምንም በቃ copy link አድርጉ። ቪዲዮ ለሁሉ መዳረስ አለበት። መናገር ያለብኝ ነገር አለ። በቃ በጣም ብዙ ሰዎችን አክብሬ ምናምን ዝም ብያለሁ። በጣም ተው ምናምን ስላሉ ግን ዛሬ አልቻልኩም። ይሄ ነው ዜናችን። ይሄ ነው ትክክለኛ ከሰኞ እስከ ዓርብ ወሬያችን። ኢየሱስ ይወዳችኋል። ትንሽ ብታቆየው አይ ላቆየው አሰብኩ፣ ግን አሳዝኑኝ። በአንዴ ወሽመጥ ልቁረጥ ብዬ ነው። ኢየሱስ ይወዳችኋል። ሌላ ምንም የምናወራው ነገር የለም። እውነት ያለኝ ይሄ ነው። እኔ ያለኝ እግዚአብሔር ነው፣ ያለኝ ኢየሱስ ነው። አባቴ ጌታ ነው፣ አባቴ ንጉሥ ነው። ይሄን ነው የማውቀው፣ ይሄን ነው የማውቀው። በደም ተሳስረናል ላይለቀኝ ላለቀው። ያለኝ ኢየሱስ ነው፣ ያለኝ እግዚአብሔር ነው። አባቴ ጌታ ነው፣ አባቴ ንጉሥ ነው። ይሄን ነው የማውቀው፣ ይሄን ነው የማውቀው። በደም ተሳስረናል ላይለቀኝ ላለቀው። ከኢየሱስ ጋር በደም ነው የተሳሰርነው። የእሳትና ምናምን አይደለም። የደም ቀለበት ነው ያደረግነው። በደም ነው የተጨባበጥነው። በደም በኩል ነው ይቅርታ የተደረገልን። ኢየሱስ ጌታ ነው። ምንድን ነው ይህን ንገራችሁ እንጂ ጌታ ነው ኢየሱስ። አሜን። ድምፅህ ያምራል የምትሉ ሰዎች thank you። በእውነት እዛ የተገራ ድምፅ ነው፣ እዚህ መጥቶ አይደለም። አሜን። ጸጋ ይብዛላችሁ። ተባረኩ፣ ተጠበቁ። ያያችሁ ሁሉ ይውደድ። እግዚአብሔር እኔ በምትሉት ነገር አይፈትናችሁ። በልጅ አትፈተኑ፣ በጓደኛ አትፈተኑ፣ በእህት በወንድም አትፈተኑ። ጸጋ ብዝት ይበልላችሁ። ለምልሙ፣ ተከናወኑ።
ከዚህ ስትወጡ የጠመመው ይቅና፣ የጎደለው ሞልቶ ይጠብቃችሁ። ጨለማ የሆነባችሁ ነገር ይከፈት በኢየሱስ ክርስቶስ ድንቅ ስም። አሜን ነው ወይ? በቃ ከዛሬ ጀምሮ በኢየሱስ ስም እንዳትናገሩ፣ እንዳታስተምሩ። አሜን ነው። ጸጋ ይብዛልኝ። ከጠሯቸው በኋላ በኢየሱስ ስም ፈጽሞ እንዳይናገሩ እንዳያስተምሩ አዘዟቸው። ጴጥሮስና ዮሐንስ ግን መልሰው እንዲህ አሏቸው፣ ከእግዚአብሔር ይልቅ ለእናንተ መታዘዝ በእግዚአብሔር ፊት ይገባ እንደሆነ እስቲ እናንተው ፍረዱ። እኛስ ያየነውን የሰማነውን ከመናገር ወደኋላ አንልም። አሜን። ያየነውን የሰማነውን ከመናገር ወደኋላ፣ ያዳነንን ስለዳንበት እውነት ከመናገር ወደኋላ አንልም። እናንተን መስማት በእግዚአብሔር ፊት ትክክል አይደለም። እናንተን ከምሰማ እግዚአብሔርን ብንሰማ ይሻለናል ብለው ልድገምላችሁ። ጴጥሮስና ዮሐንስን ጠሩና በመጀመሪያ ምን አደረጉ መሰሏችሁ? በደምብ ስሙ። እንግዲህ እነዚህን ሰዎች ምን እናደርጋቸው? በኢየሩሳሌም የሚኖሩ ሁሉ በእነርሱ እጅ የተደረገውን ድንቅ ተአምር አውቀዋል። ስለዚህ ይህንን ማስተባበል አንችልም። አትችልም። ኢየሱስን መሸፈን አትችልም። ኧረ አቡሽ subscribe አድርግ። እንዴት ጸጋ ይብዛል። ይህንን ማስተባበል አንችልም። ይሁን እንጂ ይህ ነገር ከእንግዲህ በሕዝቡ መካከል ይበልጥ እንዳይስፋፋ፣ ማን ኢየሱስ የሚል ስም በምን በሕዝቡ መካከል ምን እንዳይሆን እንዳይስፋፋ ምን እናድርግ? ጠርተን እንዛትባቸው። አሜን። ጠርተን እንዛት። ከዛሬ ጀምሮ ኢየሱስ ትልና እገልሃለሁ። ከዛሬ ጀምሮ ይህን ስም ትጠሪና ከስራ ነው ማባርሽ ተብለሽ ምትታቂ እህት አለሽ። ከዛሬ ጀምሮ ይህን ስም ትጠራና እንበላቸው፣ እንዛት እስቲ በዛቻ ከተመለሱ። ምክንያቱም ጴጥሮስና ዮሐንስ የድሮ አይደሉም፣ መንፈስ ቅዱስን ተቀብለዋል። የድሮዎቹ ቢሆኑ አላውቀውም ብሎ በገረድ ፊት እንደካደ ይክድ ነበር። ይሄኛው ጴጥሮስ በመንፈስ ቅዱስ ኃይል ያለ አይሰማም። ኢየሱስ አትበል ካልከው በእጥፍ ይላል። እየገረፍከው እሳት ይፈልጋል ለመግባት እንደገና እንድጥለው ኢየሱስ እያለ። ይህ ኃይል ነው ሐዋርያቱን ያገኘው ኃይል፣ የመንፈስ ቅዱስ ኃይል። ከዛ ስለዚህ ይህንን ማስተባበል አንችልም። ይሁን እንጂ ነገርን ከእንግዲህ በሕዝቡ መካከል ይበልጥ እንዳይስፋፋ እነዚህንም ሰዎች ዳግመኛ በዚህ ስም ለማንም እንዳይናገሩ እናስጠንቅቃቸው። ቢኒዬ subscribe ስላደረግ thank you፣ እወዳለሁ ወንድሜ። እናስጠንቅቃቸዋለሁ። ማስጠንቀቂያ ነው የምንሰጠው። ወየውልህ ከዚህ በኋላ ኢየሱስ ብትል፣ ወየውልሽ ኢየሱስ እያልሽ ከዚህ በኋላ ብትል ማስጠንቀቂያ ሊሰጡ ሲሉ አልሰማሉ። ወረድ አሉና ከጠሯቸውም በኋላ ጴጥሮስና ዮሐንስን ጠሩና በኢየሱስ ስም እንደዚህ አሉ። ከጠሯቸውም በኋላ በኢየሱስ ስም ፈጽሞ እንዳይናገሩና እንዳያስተምሩ አዘዙ። እነማን ሰዎቹ? አንዳንድ ሰዎች ያዛሉ ያዛሉ። ሰውን ማዘዝ የሚችለው በኢየሱስ ጉዳይ መንፈስ ቅዱስ ብቻ ነው። በኢየሱስ ክርስቶስ ጉዳይ የሰውን ልጅ ማዘዝ የሚችለው የእግዚአብሔር መንፈስ፣ ቅዱሱ መንፈስ፣ መለኮት የሆነው person የሆነው መንፈስ መንፈስ ቅዱስ ብቻ ነው። ጸጋ ይብዛልኝ። ተባረክ። በኢየሱስ ስም ፈጽሞ እንዳይናገሩና እንዳያስተምሩ አዘዟቸው። ጴጥሮስና ዮሐንስ ግን መልሰው እንዲህ አሏቸው፣ ከእግዚአብሔር ይልቅ ለእናንተ መታዘዝ በእግዚአብሔር ፊት ይገባ እንደሆነ እስቲ እናንተው ፍረዱ። እኛስ ያየነውን፣ አሜን፣ የሰማነውን ከመናገር ወደኋላ አንልም። እንዴት የፈለግከውን ታመጣለህ? እስር ነው እሰረን፣ ስድብ ነው ስደበን፣ ሐሜት ነው አሳማ፣ ወሬ ነው አስወራ። የፈለግከውን በሸንጎ በየወረዳው የፈለግከውን አስብል። እኛ ያየነውን የሰማነውን የቀመስነውን ኢየሱስን እንናገራለን። ይሄኛው ጴጥሮስ በስቅለት ጊዜ የለም፣ በመንፈስ ቅዱስ ጊዜ የመጣ ጴጥሮስ ነው። አልሰማም አለው። እንዲህ አይነት ነገር አልሰማም፣ አላዳምጥም። ዲቦዬ እንኳን ደህና መጣሽልኝ እህት አለ። አልሰማም አለው። አላዳምጥም። ኢየሱስ አትበልጥ ነው ከአንተ ይልቅ ከእግዚአብሔር ይልቅ እናንተ ልንሰማ እና እናወራለን። መጀመሪያ ዛቱ፣ በዛቻው አልመለስ ሲሉ ጠርተው ትእዛዝ አዘዙ።
ከዚህ በኋላ ኢየሱስ የሚባል ስም እንዳትጠራ፣ ጴጥሮስ ዮሐንስ እንዳትጠሩ ይህን ስም። ለምን? ቢዝነስ ይቆማል። ለምን? እነሱ ትላንትና በሮማ አደባባይ በቀራንዮ አደባባይ እርቃኑን ሰቅለው ሞቷል አይነሳም ያሉት ተነስቷላ። ሊያፍሩ ነው፣ ሊያሳፍራቸው ነው። ይሄ እውነት በእያንዳንዱ ልብ ውስጥ መንፈስ ቅዱስ የዘላለም ሕይወት መዝራት ጀምሯል። ኢየሱስ ጌታ እንደሆነ አለ ጴጥሮስ፣ እናንተ የሰቀላችሁት እሱ ከሙታን እግዚአብሔር ያስነሳው ኢየሱስ እያለ መስበክ ጀምሯል። ይህንን እውነት ያውቁታል፣ መካድ አይችሉም። ኢየሱስ ተነስቷል። ግን ስልጣናቸው ይህንን እውነት እንዲናገሩ አያደርግም። አንዳንድ ሰዎች አሉ የኢየሱስ ክርስቶስ ማዳን ከተቀበሉ በኋላ ከእንጀራ ገመዳቸው ጋር ስለሚጋጭ የማይነግሩ፣ ትዳራቸው ይረበሻል ብለው በመስጋት ይህንን እውነት ለሰው share የማያደርጉ ሰዎች አሉ። የኔ አባት መጽሐፍ ሲናገር ስለ እኔ እናቱን አባቱን ሚስቱን ልጁን የተወ እሱ period አለቀ። እሱ ለእኛ እርቃኑን ተሰቅሎ አንተ የ2000 ብር ደሞዝ መተው ይከብዳል ኢየሱስ። አንዳንዶቹ እውነት ከገባቸው በኋላ አያወሩም። ብዙ በብዛት በጌታ የሆኑ ሰው በየሚዲያ የሚታወቁ በጌታ የሆኑ ወንድሞችን ካያችሁ ወጥተው ቢሞቱ ኢየሱስ አይሉ፣ ያው ፈጣሪ ችን አድርጎ ሀገራችን ምናምን ነው የሚሉት። ኢየሱስ የሚል ስም ከጠሩ እዛ ጋር ከባድ ነዋ፣ ነውጡ ከባድ ነዋ። ምንም ስትል ምንም ያላለ ኢየሱስ ስትል ከየት እንደሚመጣ ማታውቀው ድንጋይ ነው የሚያገኘ። እስቲ በጣም አስተውላችሁ ታውቃለህ? ኢየሱስ ብሎ ያወራ ብቸኛው ዮናታን ነው ሰይፉ ላይ። ሌሎቹ አይጠሩ። መድረክ ትልቅ መድረክ ተጋብዘው ያው ፈጣሪ አገራችን ኢየሱስ በል ስትል አይልም። እኔ ኧረ ክብርህ ነው። እሱ እርቃኑን አላፈረም። አንተ የሆነ ብሔራዊ ቲያትር ላይ የሆኑ ወጣቶች የተሰበሰቡ አዳራሽ ላይ ገና ለገና ደግሞ መድረክ አይጠሩኝም ብለህ ይህን ስም አጠራም። እሱ ለአንተ እርቃኑን ተሰቅሏል። አንተ የሆኑ ሰዎች ፊት ኢየሱስ አትልም፣ ትፈራለህ። አምላክ ምናምን ብለህ ታልፋለህ። በአዲስ ኪዳን አምላክ የሚል ስም አይደለም የተሰጠ። በአዲስ ኪዳን ፈጣሪ እግዚአብሔር የሚል ስም አይደለም የወረደው፣ ኢየሱስ የሚል ስም ነው። አደለ እንዴ guys? አደለ? ከሰማይ የተሰጠን ስም፣ የምንጠራው ስም፣ የምናወራው ስም ኢየሱስ የሚባል ስም ነው። ይመጡና እኔ ከማንም ጋር መነካካት አልፈልግም። ትነካካለህ። ወንጌሉ ነው የሚያነካካ። እኔ ከማንም ጋር መነካካት አልችልም፣ ዝም ብዬ ማለፍ ነው የምፈልግ። ዝም አልልም። ኦ ኦ ኦ ኦ ዝም አልልም። እኔ ደግሞ እኔ አስቡ፣ አሁን እኔ በባህሬ ራሱ አሁን እኔ በባህሬ ዝም የምል ሰው ነኝ። በንግግር ነው። ከዛም በፊት የነበረው ፕሮግራሜ ንግግር ነው። አንዳንድ ሰዎች ይመጡና ጥበቡ ወርቅዬ ጠፍቷል 10 ዓመት፣ አንተም እንደ ጥበቡ ሲዘፍን ነበር ሲያወራ አልነበረም። እኔ ቤት ውስጥ ልበድ እንደ ይሄን እውነት ለማን ልንገር? ለግድግዳው ልንገር? ነገሩ ወንጌልን ለፍጥረት ሁሉ ስበኩ ነው ያለው። እናንተ ባሰሙ ይህን ኢየሱስ እኔ ወጥቼ ለዛፍ እነግራለሁ። ፍጥረት የተባለው ሁሉ ይህንን ኢየሱስ ይሰማል። እኔ አልችልም አለማውራት። ኦ እኔ አብዳለሁ ካላወራሁ በእውነት። ኢየሱስ ጌታ ነው። አሜን። እኔ ዝም ማለት አልችልም። እኔ ምን ልሁን? እሺ እንዴት ነው እኔ ዝም ማለት የሚችለው? በተፈጥሮ የኔ ተፈጥሮ ነው ወይ ዝምታ በራሱ guys? አሁን እኔ ዝም ብዬ አውቃለሁ እዚህ ሀገር። እስቲ ዝም አልልም። ሙሉ ሰው ነኝ መቼም ዝም አልልም። ያለኝ ኢየሱስ ነው ለዘላለም። ስመሰክር ዓይኔን እንዳበራ ከለከሉኝ ስሙ እንዳልጠራ። ሙሉ ሰው ነኝ መቼም ዝም አልልም። ያለኝ ኢየሱስ ነው ለዘላለም። በራሳቸው ፍቃድ ጠይቀው መዳኔን ማመን ተስኗቸው የበራውን ዓይኔን ማዳኑን አውጄ ከምኩራብ ቢያስወጡኝ የማይጥለው ንጉሥ ኢየሱስ አቀፈኝ።
ስመሰክር ዓይኔን እንዳበራ ከለከሉኝ ስሙን እንዳልጠራ። ሙሉ ሰው ነኝ መቼም ዝም አልልም። ያለኝ ኢየሱስ ነው ለዘላለም። የዋህ ወላጆቼን ከቶ አታስጨንቁ፣ ሙሉ ሰው ነኝና እኔኑን ጠይቁ። ለመሆን ካሻችሁ ደቀ መዛሙርቱ የልባችሁን በር ለኢየሱስ ክፈቱ። ስመሰክር ዓይኔን እንዳበራ ወይኔ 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 ከለከሉኝ ስሙ እንዳልጠራ። ሙሉ ሰው ነኝ መቼም ዝም አልልም። ያለኝ ኢየሱስ ነው ለዘላለም። በራሳቸው ፍቃድ ጠይቀው መዳኔን ማመን ተስኗቸው የበራውን ዓይኔን ማዳኑን አውጄ ከምኩራብ ቢያስወጡኝ የማይጥለው ንጉሥ ኢየሱስ አቀፈኝ። ይጣፍጣል መኖር ከክርስቶስ ጋር፣ መፍትሄ ስላለው ላዘን ለመከራ። ሞትም ጥቅም ሆኗል በጌታ ከሆነ፣ ሁለተኛ አይሞትም አንዴ እርሱን ያመነ። ስመሰክር ዓይኔን እንዳበራ ከለከሉኝ ስሙን እንዳልጠራ። ሙሉ ሰው ነኝ መቼም ዝም አልልም። ያለኝ ኢየሱስ ነው ለዘላለም። አይ ጌታ ይባርከኝ በእውነት።
እኔም እስማማለሁ። እግዚአብሔር ይመስገን።
እግዚአብሔር ከአንተ ጋር እንደሆነ ታውቃለህ።
አዎ፣ ከሁሉም የሰው ልጅ ጋር ነው እግዚአብሔር።
አንተ ጋር ደግሞ በኃይል አለ፣ ይታወቃል፣ አብሮህ እንዳለ።
ከኔ ጋር የኔማ እኔ የእሱ favorite ልጅ እኮ ነኝ። በጣም አለ ከኔ ጋር።
እኔ እንጀራ ልጁ ነኝ እንዴ?
የእንጀራ ልጅ አትመስለኝም፣ ግን እኔ
ሁለታችንም መስቀል ላይ ነው የተወለድነው።
Still እኔ በጣም የእሱ favorite ልጁ ነኝ።
እግዚአብሔርን ስታስብ ምንድነው ከሚደንቅ ነገር አንዱ ምንድን ነው?
ምንም አይደንቅ ነገር አለው እግዚአብሔር እንዳልከኝ። ሰላም ነው። እንዴት ነህ?
ደህና ነኝ በጣም። እንደዚህ ደግሞ ሰላም ሆኜ አላውቅም።
እውነት?
ጌታ ምስክር።
እንኳን ሰላም ሆንኩ።
Church ለምን እኛ ጋር አትመጣም? ለምን አልጋብዘህም?
Church፣ ያንተ church የት ነው?
እንዴት ናችሁ?
ሰላም ነው።
ነቢይ ጥሌ ጋር ይሳቅ፣ ነቢይ ጥሌ ጋር ከኤድናሞል ወደዚህ ከጎላጉል ወደ ከኤድናሞል ወደ ጎላጉል የሚወስድ መንገድ አለ። በግተራው አለ አይደል? በሱ ፊት ለፊት አቢሲኒያ ባንክ አለ። እንደገባ 100 ሜትር በቃ በስተግራ እጥፍ እንዳልክ ሰኞ መንፈስ ቅዱስ ተከታታይ ትምህርት አለን። ማክሰኞ የጸሎትና ጾም ነው። ሮብ ፊልጵስዩስ ቆላስይስ የተማርን ነው። ሐሙስ እንደገና የትምህርት ዝግጅት የሚማሩ አሉ። አርብ አዳር ጾም ጸሎት አለ። ቅዳሜ የወጣቶች ነው። እሁድ መደበኛ ፕሮግራም አለ። ለምን አትመጣም?
አንተ ሳምንቱም ውስጥ ሳምንቱንም ፕሮግራም እየተካፈልክ ነው?
የት ልሂድ ታዲያ? ከ church ውጭ በዚህ ሰዓት የት ትሄዳለህ?
የሳምንቱን ፕሮግራም ሁሉ እየተካፈልክ ነው?
ሁሉን ባልሄድም እሄዳለሁ። ለምሳሌ አሁን አገልግሎት የደቀ መዝሙር ትምህርት የተማርኩ ስለሆነ እሄዳለሁ። ሰኞ አልቀርም፣ መንፈስ ቅዱስ ተከታታይ ትምህርት ነው። እንደገና ሮብ አትቀርም፣ እሁድ አትቀርም፣ አርብ አንዳንዴ አዳር ጾም ጸሎት ስለሆነ ትሄዳለህ። አንዳንዴ። ጌታ ይባረክ።
አሜን።
አይዛክ በጌታ ነህ እንዴ?
አዎ።
እንኳን ደህና መጣ። እንኳን የጌታ ሆንክ። በቃ ምን ሁሉም ትርፍ እኮ ነው።
ኦርቶዶክስ የጌታ ነኝ።
በቃ
ቆልቻ thank you።
በቃ ሌላ ሁሉ ትርፍ ነው።
እና
በኢየሱስ እንደመሆን ደስ የሚል ነገር የለም።
እናንተ church ልታስገባው ነው?
ራቼ አይ እንዲመጣ እየጋበዝኩት ነው።
No።
ራቼ የት ነው fellow የምታደርገው?
እኔ ሙሉ ወንጌል።
አይ ሙሉ ወንጌል ልጅ ነህ። አባቴ። አንድ የአንተ ጓደኛ አለ እኛ church cameraman አብሮ የተማረ፣ አንተ ዴቭና እሱ አንድ ላይ ናችሁ፣ አንድ ላይ ነበራችሁ። ታውቀዋለህ?
ዘካርያስ።
ዛክ።
ዘካርያስ።
እኛ ጋር ካሜራ አዎ።
ዘካርያስ የእናንተ church ነው እንዴ?
ኦርቶዶክስ ነኝ፣ ኦርቶዶክስ ነኝ። ፍራውል ግን ያው የጌታ የሚባል አይደለሁም ማለት ነው።
ነው።
ኮፍያሽ እንዴት ነው አንቺ?
እንዴት ነው?
ጌታ ይመስገን ደህና ነህ?
እግዚአብሔር ይመስገን። ክብሩ ይስፋ፣ ክብሩ ይስፋ ለመድኃኒዓለም።
አሜን። በቃ እናንተ ተጫወቱ፣ እኔ ልዘምር። ጸጋ ይብዛላችሁ። ተባረኩ።
እሺ።
ቻው። እና የብሎክ የበላይ ተጠሪ ዲቦ አለች። ከስር ደግሞ ኤልዳና እህታችን አለች። ጸጋ የበዛላት በጣም የተወደደች። ስለዚህ እነሱ ሰላም ይሉንና ብሬ ደግሞ ትንሽ የእግዚአብሔርን ቃል እንዲያካፍለን ቅድም ጥሪ ሳደርግለት ነው የመጣው። በጣም ነው ብሬ ሲያስተምር መስማት ደስ የሚለኝ። አንድ favorite ቪዲዮ አለኝ የብሬ ያወራው፣ ጸጋው በእምነት አድኗቸዋል plus ስራ plus አማላጅ ብሎ የአንድን አስተምሮ አንስቶ ከመጽሐፍ ቅዱስ አንጻር ያወራበት መንገድ በጣም ነው የገረመኝ። እና ጸጋው በእምነት አድኗቸዋል okay ብሎ የማይቆም ግን ስራ ደግሞ የሚፈልግ፣ እንደገና ደግሞ አማላጅ ሌላ ሰዎችን የሚፈልግ፣ እንደዚህ አይነት የተሳሳቱ አስተምሮዎችን በጣም ሲቃወም አይቻለሁ። እና በብዙ እግዚአብሔርን እያገለገለ አሁንም ከነቀሚሱ ወንጌልን እየነገረ ያለው ወንድማችን ነው። ከዲቦራን ጀምርና ዲቦራን ሰላም በያቸው በትክክል፣ ከዛ ኤልዳና፣ ከዛ መምህር ብርሃኑ ጋር ሄዳለሁ። ጸጋ ይብዛላችሁ። እኔም ጸጋ ይብዛ።
እሺ ኤንዱ mute አድርግ። የጌታ ጸጋና ሰላም ይብዛላችሁ ተወዳጆች፣ እንዴት አላችሁ? ዛሬ በእንደዚህ አይነት መገናኘት ደግሞ እግዚአብሔር ወዶና ፈቅዶ ስለተገናኘን ጌታን እጅግ አድርገን እናመሰግነዋለን። በእውነት መታደል ነው። እሺ ቆይ እስኪ እታች የሚታከም ሰው ስለነበረ ነው sorry ያቋረኩት። መታደል ነው የጌታ መሆን። By the way ኤንዱ ቅድም አንድ ነገር እየተናገረ ነበር የገባሁት። ስለ ኢየሱስ ዝም ማለት አንችልም ሲል ነበር የሰማሁት እና አሜን። በጣም የምወደው ቃል ነው። ስለ ኢየሱስ ክርስቶስ ዝም ማለት አንችልም፣ የተጠራንበት እውነት ስለሆነ። ብሬ ደግሞ ለማታውቁት መናፍቅ ነው። ስለዚህ እንደውም ከቤታችን ቢወርድ ለእኔ ጥሩ ነው ብዬ ነው የማስበው ኤንዱዬ። እና እሺ አንድ ቃል ከአንድ ስፍራ ላንብብና ለወገኖች እሰጣለሁ። ብሬ ባለበት በእርግጥ እኔ ብዙ መናገሬ ጥሩ ነው ብዬ ባላስብም ግን ስለሚፈቅድልኝ ልቀጥል። ያውቃል እኔ እህቱ እንዴት አይነት አስቸጋሪ እንደሆንኩና። እሺ አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ጀምሮ እስከ 7 ያለውን በጌታ ስም እናነባለን። እንደዚህ ይላል፣ በጌታ በኢየሱስ ስም። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃ፣ ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንት ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ይላል። ቁጥር 3 እና 4 ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምንና ደስ የሚያሰኝ ይህ ነው ይልና ቁጥር 5 ላይ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው። ምን አለ? አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል መካከለኛ። ይህንን ቁጥር ደግሜ የማነብበት የራሴ ምክንያት ስላለኝ ነው።
ሰዎች በዚህ ሰዓት በተለያየ የሃይማኖት ቤት ውስጥ የሚኖሩ በእግዚአብሔርና በእነሱ መካከል መካከለኛቸው በጣም እልፍ ስለሆነ ነው። የመጽሐፍ ቅዱስ እውነት ግን እልፍ አድርጎ አያስቀምጥም። አንድ እግዚአብሔር አለና በእግዚአብሔርና በሰውም መካከል ያለው መካከለኛ ደግሞ አንድ አለ። እርሱም ይላል፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው። ከዛስ ቁጥር 6 መጽሐፍ ቅዱስ ያላችሁ እያነበባችሁ ብትሄዱ መልካም ነው። ራሱንም ለሁሉ ቤዛ ሰጠ። ይህ መካከለኛ የሆነ፣ ይህ በሰውና በእግዚአብሔር መካከል የተገኘ ምን አለ? ራሱን ለሁሉ ቤዛ ሰጠ። ይህም በገዛ ዘመኑ ምስክርነቱ ነበር። እኔም ይላል ለዚህ ነገር አዋጅ ነጋሪና ሐዋርያ በእምነትና በእውቀትም የአሕዛብ አስተማሪ ለመሆን ተሾሙ። እውነትን እናገራለሁ አልዋሽም ይላል። በክርስቶስ ኢየሱስ አምኖ የዳነ ሰው ይህንን እውነት ሊናገር ተሾሟል። ይህንን እውነት ሊናገር ተጠርቷል። ይህንን እውነት ሊያወራ በክርስቶስ ኢየሱስ ድነን ይህንን እውነት እንድንናገር ተደርገናል። ምን ልንናገር? በሰዎችና በእግዚአብሔር መካከል ያለ መካከለኛ ክርስቶስ ኢየሱስ እንደሆነ፣ ራሱን ቤዛ አድርጎ የሰጠ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ውጪ እንደሌለ፣ ሌላ ቤዛ የሚባል እንደሌለ፣ ሰውንና እግዚአብሔርን ያስታረቀ ራሱን በሰው የገለጠ ክርስቶስ ኢየሱስ እንደሆነ ይህንን እውነት እንናገራለን። ለመናገርም ተሾምክ ይላል፣ ተሾምክ ይላል። እኔና እናንተም ይህንን እውነት ልንናገር ተጠርተናል። So ዛሬ በክርስቶስ ኢየሱስ አምናችሁ ከእግዚአብሔር ጋር መታረቅን ያላገኛችሁ ሰዎች፣ መካከለኛችሁ እልፍ የሆነላችሁ ወገኖች ሆይ፣ መካከለኛ አንድ ነው፣ እርሱም ሰው የሆነው ኢየሱስ ክርስቶስ ነው። በዚህ አምናችሁ ሕይወት ይሆንላችሁ ዘንድ ልነግራችሁ እወዳለሁ። መጽሐፍ ቅዱስን አንብቡ። መጽሐፍ እውነት አርነት ያወጣል እንደሚል ቃሉን በማስተዋል እንድታነቡ በጌታ ፍቅር ጠይቃለሁኝ። ኤልዳና ሰላም በይንና ብሬ እንቀጥላለን። እንግዲህ ምረት ታደርጉልኛላችሁ እነ ብሬ።
ጸጋ ይብዛልሽ ዲቦዬ፣ ተባረኪ። አንቺም actually የመጽሐፍ ቅዱሷ ዲቦራ እንትን ትላለች፣ present ታደርግሻለች ወይ እሱ ሌላ እንትን ነው። ግን እኔ ሊዲያ ወደ ሊዲያ ትሄጅብኛለሽ እና ተባረኪልኝ። በሄድሽበት ሁሉ ኢየሱስ ነው የምትይው። ጭቅጭቅ መሃል ገብተሽ ራሱ ኢየሱስ ብለሽ ነው የምትወጪው እና አንቺ ብርቱ ሴት ነሽ። ቋንቋሽ ራሱ ረገጥ ያለ ጫን ያለ ነው። በክርስቶስ ጉዳይ ስታወሪ በኃይል ወንጌል በኃይልም በስልጣንም የምስራች ቢሆንም ወንጌል በኃይልና በስልጣንም ይሰበካል። ኃይል ያለው የወንጌል የሆነ በስልጣን የሚነገር አይነት ነገር ነው የምትናገሪው እና በጣም ነው የሚገርመኝ ሁሌ አንቺን ባሰብኩ ቁጥር የኤርሚያስ አይነት የኤርሚ እውነቱን ተናገር character በሴቷ ነው አንቺ ላይ የማየው። በኃይል ወንጌልን በቃ እውነት ነው ማሽሞንሞን ምናምን የሌለው ግን ረገጥ ያለ ከሰማይ የወረደ የእግዚአብሔር እውነት የሆነውን ኢየሱስ ነው የምትገልጪው እና እግዚአብሔር ጸጋ ያብዛልሽ፣ ተባረኪ። ከዚህ በላይ ደግሞ በሄድሽበት ሁሉ ይህንን ጌታ እንደምታወሪው እንደምትሰብኪው ተስፋ አደርጋለሁ። እግዚአብሔር እድሜ ይስጥሽ፣ ጤናውን ይስጥሽ፣ ጸጋውን ይስጥሽ። በእጥፍ ተባረኪ። ከጣሊያን ስትመጪ አንድ ቀን እንገናኛለን። ኤልዳ እንዴት ነሽ?
እንዳልክዬ እንዴት አመሸ? ዲቦ ብርሃኑ እንዴት አመሻችሁ?
እግዚአብሔር
ደስ ብሎኛል በጣም ስለተመለስክ። ጭር አርጋው ነበረ ቤቱን፣ ትናፍቀ ነበረ በጣም።
ክፍለ ሀገር ሄጄ አንድ 2 ሳምንት ስቆይ ረሳሁት እና አሁን ወደ vibe ኣችን ተመልሰናል መጥተናል ማለት ነው። እግዚአብሔር የተመሰገነ ይሁን።
እንኳን ደህና መጣክ እንዳልክዬ።
እንኳን ደህና ቆየሽ።
ነበርኩኝ ከቅድም ጀምሮ እየሰማሁኝ ነበረ። ስለ ኢየሱስ ስም ስታወራ እየሰማሁ ነበረ እና በጣም ነው ደስ ያለኝ። ማንም እንደ ቀልድ የሚጠራው ስም አይደለም ኢየሱስ። መንፈስ ቅዱስ ካላገዘን በጣም ከባድ ነው ይመስለናል። ኢየሱስ ጌታ ነው ስንል ስሙን ስንጠራ ይመስለናል፣ ቀላል ግን አይደለም።
መንፈስ ቅዱስ ካልረዳን በስተቀር ማለት ነው። ርዕሳችን ሁሌም ኢየሱስ ስለሆነ እዚህ ቤት በጣም ደስ ይለኛል። እዛኛው ዓለም ላይ ምን ያክል እያናወጥ ነው እንደሆነ ስላልገባችሁ እና thank you በጣም እናንተን ስሰማ ደስ ይለኛል። በዚህ ሰዓት ዲቦዬ በጣም ነው የምወድሽ፣ በጣም የማከብርሽ እና ለመማር ready ነኝ። ለማንኛውም ጊዜ እንዳልወስድ።
ተባረኪ አንቺ ልጅ አዋቂ ተባረኪ። እግዚአብሔር አንቺን የሚባርክሽ በእጥፍ። ደስ ይላል። ስለ ክርስቶስ ለመስማት እዚህ የተሰባሰባችሁ ሁላችሁም የዚህ ቤት የሁል ጊዜ family ዎች ደግሞ አላችሁ። ምንም ከፋም ለማም በበጋም በክረምትም ከዚህ account ማትጠፉ፣ ስጠቁር ስከሳ ስቀላም ማትጠፉ አላችሁ። ወላይትኛም ስዘምር አማርኛም ስዘምር እኩል ያላችሁ ሻሎሜ፣ ቡካ፣ ኤርሚ፣ ቢጎ welcome my brother፣ መሲ፣ ቆልቻ፣ አዜብ ብዙ ነው። አንዳንድ ስሞች ያስቃሉ። አሁን ቆልቻ ያስቃል፣ ግን ይሁን መጠሪያ ነው። ምንም ማድረግ አንችልም። ቤተሰቦቿ ምን ያወጡት ስም ስለሆነ ቆልቻ ወይም ናናና ነው ስሙ። ያው አብሮ አደጌ ስለሆነ ነው እንደዛ ምለው። Guys ጠቁራ እንኳን አታውቅም። ጸጋ ይብዛል ኤርሚዬ። ወደ ወንድማችን ብሬ እንሄዳለን። ብሬ ለእግዚአብሔር ወንጌል በጣም የተጋ፣ በጣም የክርስቶስን ወንጌል የሁል ጊዜ ስራው ያደረገ፣ ለወንጌል ብዙ የተወ፣ ብዙ ያጣ፣ ነገር ግን እግዚአብሔር ደግሞ በእጥፍ የካሰው ወንድማችን ነውና እንኳን ደህና መጣ። በልብህ ያለውን አቤት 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 የተወደድክ፣ በልብህ ያለውን የሚቀጣጠለውን የእግዚአብሔርን ሀሳብ በሙላት እንደምትነግረን አምናለሁ። ደግሞም ጸጋው እንደሚረዳህ አውቃለሁ። መንፈስ ቅዱስ በአንተ አድሮ ኢየሱስን እንደሚነግረን ደግሞም አውቃለሁ። ቀሪውን ጊዜ ለአንተና ለመንፈስ ቅዱስ እሰጣለሁ። ዛሬ ወዝህም እንዳሉት ትንሽ ፎጭ ብሏል። በቃ በጣም ደስ የምትል ሰው ነህ። ለመጀመሪያ ጊዜ ነው ቤቴ የመጣው። እንኳን ደህና መጣ። እንዳልክ እባላለሁ። በእግዚአብሔር ምሕረት ዳግም እድል ተሰጥቶኝ የቆምኩ ሰው ነኝ። አመሰግናለሁ።
ሰላም ለእናንተ ይሁን ወዳጆቼ፣ እንዴት አላችሁ? እንዳልክዬ ስላየው በጣም ደስ ብሎኛል። ብዙ ጊዜ እንደው ያው አድራሻህን ስለማላቅ ነው እንጂ እንደው ባገኘህና ባወራህ ብዬ የማስበው ሰው ነህ እንዳልክ። በጣም ነው የማከብርህ፣ በጣም ነው የምወድህ። እኔ እንኳን ገና ትዝብት ላይ ነው የማውቅህ፣ ገና ገና እና ሳድግ እንደሱ ነበር መሆኖ እል ነበረ። የአነጋገር ፍጥነትህ ምን በጣም ያስቀናኝ ነበር። እንዴት አድርገህ በአንድ ጊዜ ብዙ ነገር መናገር እንደምትችል፣ በዛ ላይ ደግሞ እንዴት እንደማትሳሳት እቀናብህ ነበር። ሰባኪ ሆኜ እኔ ቀስ ብዬ ስለሆነ የማወራው፣ አንተ ግን energy የሰባኪ ነው፣ ከሰባኪም በላይ ነው እና እንዳንተ መሆን ነበር የምፈልገው፣ እንደሱ ማውራት ብችል እል ነበር እና እንዳልክ ስላየው በጣም ደስ ብሎኛል። በዛ ላይ ደግሞ አሁን ከዛኛው ዓለም በተለየ ሁኔታ ጌታን ኢየሱስን የሕይወትህ አዳኝና መድኃኒት አድርገህ በልብህ ላይ ስለሾምክ፣ ሕይወት ስለተቀበልክ እንጂ ሃይማኖት ስላልቀየርክ በጣም ደስተኛ ነኝ እኔ። እንግዲህ በምድራችን ላይ በጣም ትልቁ ተጽዕኖ የሃይማኖት ተጽዕኖ ነው። በእግዚአብሔር ልብ ውስጥ የሌለ እረኛው አንድ መንጋውም አንድ ነው የሚለው መጽሐፍ ቅዱስ ሲናገር እና እግዚአብሔር ልብ ውስጥ ያለው እረኛው አንድ መንጋው አንድ እንዲሆን ነው እንጂ እንደዚህ ተበጣጥሰንና ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት እንደዚህ እንደዚህ እየተባባለ እንድንከፋፈል በእግዚአብሔር ልብ ውስጥ የሌለ ሀሳብ ነው። ነገር ግን መጽሐፍ ቅዱስ ሲናገር ገበሬው ስንዴ ዘራ፣ ከዛ ጠላት መጣና እንክርዳድ ዘራ ይላል እና እንክርዳዱ ከተዘራ በኋላ ግን ጌታ ምንድን ነው ያለው? እስከ መከር ድረስ አብረው ይቆዩ ስላለ ስንዴና እንክርዳዱ ተቀላቅሎ እስከ ጌታ መምጣት ድረስ ይቀጥላል ማለት ነው። ይሄ እና አዲስ ነገር በምድራችን ላይ የለም። ጌታ በመጽሐፍ በቃል ውስጥ የተናገረው ነው እያየን ያለ ነው ማለት ነው። እና ወደዚህ ጌታ ወደ ኢየሱስ ሰዎች ሲመጡ የሚደረግላቸው አቀባበል የተለየ ነው። እሱም ምንድን ነው? በቀይ ምንጣፍ ኢየሱስን አምኖ ሰዎች የሚቀበሉት ሰው ታይቶ ተሰምቶ አይታወቅም። ያው ቀይ በቀይ ያደርጉሃል ተቀብለውህ እንጂ በቀይ ምንጣፍ ማንም ሰው አይቀበለንም። ኢየሱስ ልዩነታችን ነው። ኢየሱስ ሃይማኖታችን ነው። ኢየሱስ እውነታችን ነው። ኢየሱስ ክብራችንም ነው። ኢየሱስም የምንዋረድበት ምክንያት ነው እና ክብርንም ነቀፌታንም ሕይወትንም ሞትንም የምንቀበለው በሱ ነው። ለዛ ነው ጳውሎስ በድፍረት ሲናገር ብንኖር ለጌታ እንኖራለን ይልና ብንሞትም ለጌታ እንሞታለን የሚለው። ያ ማለት በክርስቶስ ኢየሱስ እንግዲህ እንደተመደበልን ወይም እንደታሰበልን ሁለቱንም ነው ልንቀበል የምንችለው እንጂ ምቾት፣ ድሎት፣ በጣም ጥሩ አቀባበል ከውጭም ከውስጥም ይጠብቃችኋል አይልም። ስለዚህ እርግጠኛ ነኝ በጌታ በኢየሱስ ክርስቶስ ስታምን ዋጋህን ተምነህ እንዳመንክ ተስፋ አደርጋለሁ። የሚደርስብህን ነገር በጠቅላላ ለመቀበል ሕይወት የዘላለም ሕይወት ኢየሱስ ሰጥቶኛል፣ በኢየሱስ ደግሞ የሚመጣውን እቀበላለሁ ብለህ እንደ ጌታን ኢየሱስን ለመከተል እንደወሰንክ ተስፋ አደርጋለሁ። ጌታ አሁንም ልብህን ያስፋ፣ ትከሻህን ያስፋ። ስድብን፣ ነቀፋን፣ ዱላን፣ ሞትን የምትቀበልበትን ጽናት እግዚአብሔር ይስጥ። ሰልፉ የእግዚአብሔር ነው። ሰልፉ ያንተ አይደለም። ሰልፉ የእግዚአብሔር ነው እና ጌታን ኢየሱስ ክርስቶስን መከተል በጣም ትልቅ ትልቅ እድል ነው። በነገራችን ላይ መጽሐፍ ቅዱሳችን ሲናገር ኢየሱስ ክርስቶስ እውቀት አይደለም። ኢየሱስ ክርስቶስ የመጽሐፍ ቅዱስ ጥናት ውጤትም አይደለም። ኢየሱስ ክርስቶስ የሃይማኖተኞች የሚያወርሱን ነገርም አይደለም። ኢየሱስ ክርስቶስ መገለጥ ነው። ስለዚህ ሰዎች ኢየሱስ ክርስቶስን የሚከተሉት ሲገለጥላቸው ነው እንጂ ሰው በመጽሐፍ ቅዱስ ራሱ ጥናት ኢየሱስን አያገኝም። ለምሳሌ ዓይኔ ያያል፣ ግን ዓይኔ እንዲያይ ብርሃን ያስፈልገዋል። የሚያይ ዓይን ሁሉ ያለ ብርሃን ሊያይ አይችልም። ለማየት ብርሃን ያስፈልጋል። መጽሐፍ ቅዱስን ራሱ አንብቦ ለመረዳት ብርሃን ያስፈልጋል፣ መገለጥ ያስፈልጋል። አሁን ባለንበት ጊዜ በእግዚአብሔርና በሰው መካከል ልዩነት የሚፈጥር ትልቅ ነገር በእኛና በእግዚአብሔር መካከል አለ። እሱ ምን ይባላል? ኃጢአት ይባላል። ኃጢአት የሰውን ልብ አሳውሮታል። እግዚአብሔር አሁን ያለመገለጥ አይታወቅም። ለዛ ነው ጳውሎስ ቅዱሳት መጻሕፍትን ጠንቅቆ የሚያውቅ ሰው ነው። ከገማልያል እግር የተማረ ሰው ነው። በጣም የሚገርም የሐዋርያት ሥራ ምዕራፍ 7 ላይ ስናነብ እስጢፋኖስ ያልሰበከውን part እንደው እንትን ብንል የለም። ብሉይ ኪዳንን እንዳለ በትኖ ስለ ክርስቶስ ኢየሱስ የሚናገረውን በጠቅላላ እያነሳ ነበረ እስጢፋኖስ የሚሰብከው። እንደውም እስጢፋኖስ የሚናገርበትን መንፈስና ጥበብ ሊቋቋሙት እስከማይችሉ ድረስ በማስረጃ በል፣ በተአምራት በል፣ በድንቆች በል በኃይል ነበር የተገለጠባቸው። ነገር ግን ከወጋሪዎቹ መካከል አንዱ ጳውሎስ። ያ ሁሉ ጥቅስ ይጎርፋል፣ ያ ሁሉ ማስረጃ ይቀርባል። ጳውሎስ በፍጹም ሊነካ አልቻለም። ከዛስ እንደውም እስጢፋኖስ ያንን ስብከቱን ሲጨርስ በጣም አመረሩ። ጥርሳቸውን ነክሰው ነው ድንጋይ ይዘው ወደሱ የሮጡት። እንደውም ታላቅ መገለጥ አመጣ። ምን አለ? ሰማይ ተከፍቶ አለ እግዚአብሔር እንደገና እግዚአብሔርን ቅዱስ በእግዚአብሔር ቀኝ ቆሞ አያለሁ ሲል ይወግሩት ነበረ ይላል። ጳውሎስ ደግሞ ልብስ ይዞ የወጋሪዎችን አዎ በሉት በሉት ይላል። እኔ አሁን እዚህ ጋር ማንሳት የፈለግኩት ጳውሎስ እውቀት አለው ወይ የለውም? የመጽሐፍ ቅዱስ ትርጉም ያውቃል ወይስ አያውቅም? ብሉያትን ከነማብራሪያው ያውቃል ወይስ አያውቅም? መሲህን ከሚጠብቁት ነው ወይስ አይደለም? የኪዳን ዘር ነው ወይስ አይደለም? ፈሪሳዊ ነው ወይስ አይደለም? ነው። ግን ለምንድን ነው ኢየሱስን ያልተቀበለው ታዲያ?
እንደዚህ ይላል ጳውሎስ ራሱ፣ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ከስጋና ከደም ጋር አልተማከርኩም ነው የሚለው። ስለዚህ መጽሐፉን እንዲረዳ ብርሃን ባያገኘው ኑሮ በመጽሐፉ ብቻ ኢየሱስን ሊያገኘው አይችልም። ይሄ መጽሐፍ ብርሃን ያስፈልገዋል። ይሄ ብርሃን ካልተገኘ በስተቀር፣ ይሄ ብርሃን ካላገኘን በስተቀር፣ ልባችንን ካልነካ በስተቀር በፍጹም ሰው በኢየሱስ ክርስቶስ አያምንም። ለዛ ነው ኢየሱስ ራሱ ሲናገር እንደዚህ ያለ፣ በመጻሕፍት የዘላለም ሕይወት እንዳላችሁ ታምናላችሁና መጻሕፍትንም ዕለት ዕለት ትመረምራላችሁ አለ። ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም አለ። ለምን ሕይወት እንዲሆንላቸው ወደ ኢየሱስ መምጣት አልፈለጉም ስንል ጉዳዩ የእውቀት ጉዳይ አይደለም፣ መጽሐፍ የማወቅ ጉዳይ አይደለም፣ የመገለጥ ጉዳይ ነው። የመገለጥ ጉዳይ ነው። የብርሃን ጉዳይ ነው። የብርሃን ጉዳይ። ኢየሱስ እንደዚህ ያለ በዮሐንስ ወንጌል ምዕራፍ 9 ላይ፣ በዮሐንስ ወንጌል ምዕራፍ 9 ላይ ያን እውር የነበረውን ሰው ከፈወሰው በኋላ ሲናገር እንደዚህ ያለ፣ እንዳያዩ የማያዩ ደግሞ እንዲያዩ፣ ስለዚህ ለዚህ ፍርድ መጥቻለሁ አለ። ዓይን ያላቸው አያዩም አለ ጌታ ኢየሱስ። ዓይን ያላቸው አያዩም። የምን ጉዳይ ነው? የእውቀት ጉዳይ አይደለም። የጥበብ ጉዳይ አይደለም። የምልክት ጉዳይ አይደለም። አሁን አንዳንድ ጊዜ እኛ የምንሞኘው ነገር አለ። አሁን ጌታ ኢየሱስን ስም ጠርተን የታመመ ቢፈወስ፣ የታሰረ ቢፈታ፣ በቃ ዓለም በጠቅላላ ሰው በኢየሱስ የሚያምን ነው የሚመስለን አይደል? ሰዎች በተአምር አያምኑም፣ በመገለጥ ነው የሚያምኑት። ኢየሱስ ካደረገው ተአምር ያላደረገው ምን አለ? ስለ መሲህነቱ ማስረጃ፣ በቂ ማስረጃ ሰጧቸዋል። ተአምራት በፊታቸው እያደረገ ለምን በኢየሱስ አላመኑ? የሞተ እያስነሳ ለምንድን ነው ኢየሱስን ያላመኑት? የታመመ እየፈወሰ ለምጻም እያነጻ ለምንድን ነው በኢየሱስ ያላመኑት? ታምናለህ እንዳልክ ጌታ ኢየሱስ 3 ዓመት ከ4 ወር ከ10 ቀን ወንጌልን ሲሰብክ ሲያስተምር በጌታ በኢየሱስ ክርስቶስ አምነው የተከተሉት፣ እሱንም በጥቂቱ ማለት በጥቂቱ ኢየሱስን እንዲሁ ለመከተል ያክል ብቻ የተከተሉት ሰዎች ብዛት 620 ብቻ ነው። በ3 ዓመት ከ4 ወር ከ10 ቀን በተአምራት የታጀበ የወንጌል አገልግሎት ማለት ነው። ከዛ ሁሉ ህዝብ 620 ሰው ብቻ ነው እንደሚያምነው። ከዛስ መንፈስ ቅዱስ ከወረደ በኋላ ጴጥሮስ በአንድ ቀን 3000 ሰው ነው ያሳመነው። በአንድ ቀን 3000 መንፈስ ቅዱስ ከወረደ በኋላ። ጌታ ኢየሱስ በእኔ የሚያምን እኔ የማደርገውን ያደርጋል፣ ከእኔም የሚበልጥ ያደርጋል። ተፈጸመ፣ ተፈጸመ። ጌታ ኢየሱስ ምን ልላችሁ ፈልጌ ነው? ጌታ ኢየሱስ ተአምራትን ቢያደርግ ከሱ በላይ አሳማኝ የለም። እንግዲህ አስቡት እስቲ፣ ከኢየሱስ የበለጠ ጴጥሮስ ሰብኮ አይደለም። በእርግጥ ጴጥሮስን ቢሰብክ የሚሰብከው ራሱን ኢየሱስን ስለሆነ የስብከት ብልጫ አናደርግም። የሆነ ሆኖ ግን እንደው እንደ ባለስልጣን ስናይ ግን ኢየሱስ ራሱ ተሰባኪው ራሱ ማነው? ስብከቱ ራሱ ሲሰብክ ማለት ነው። ጌታ ኢየሱስ ማለት እሱ ዋናው ባለቤቱ physically በአካል ተገልጦ ሲሰብክ ተአምራትን ሲያደርግ ለምንድን ነው ፈሪሳውያን፣ ጸሐፍቶች፣ ሰዱቃውያን ለምን አላመኑ? አስባችሁ ታውቃላችሁ ወይ? እኔ የገባኝ አንድ ነገር ነው። እሱም መገለጥ ይባላል። መገለጥ ይባላል። ይሄ ጌታ የሚገባን በሕይወታችን የምንሾመው የመገለጥ ጉዳይ ነው። እግዚአብሔር እንደዚህ ያለ በዘፍጥረት መጽሐፍ ምዕራፍ 1 ላይ በጥልቁም ላይ ምን ነበረ ነው የሚለን? ጨለማ ነበረ። ከዛስ እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔር ብርሃን ይሁን ካላለ በስተቀር ብርሃን የለም።
ስለዚህ ኢየሱስ ብርሃን ነው። እኔ እውነተኛ የዓለም ብርሃን ነኝ፣ የሚከተለኝ ሁሉ በጨለማ እንዳይመላለስ ስለዚህ ወደ ዓለም መጥቻለሁ ብሏል። ስለዚህ መጽሐፍ ቅዱስ በግልጽ እንደሚናገረው በልባችን ላይ የክብሩን እውቀት ብርሃን ይብራ ያለው እግዚአብሔር ነው። ለዛ ነው ኢየሱስን ጨክነን የተከተልነው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለ አይሁዶች አለማመን ምክንያት ልናገርና በዘመናችን ከአይሁድን የሚያስንቁ ሰዎች ስላሉ፣ እንኳን አይሁድን ሰይጣንን የሚያስንቅ በጣም ብዙ ሰው ስላለ ትንሽ ደቂቃ ስለነሱ ልናገርና ከኛ ጋር ስለሚገናኝ እጨርሳለሁ። ጊዜውን ደግሞ ለእናንተ ለመስጠት ማለት ነው። በውስጥ ያለውን ትንሽ ልናገር። ክብር ለኢየሱስ ይሁን። እኔ መጽሐፍ ቅዱስ ሲናገር እንደዚህ ይላል። ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 1 ላይ ሲናገር ወደ ገዛ ወገኖቹ መጣ ይላል። የገዛ ወገኖቹ ግን አልተቀበሉትም ይላል። ኢየሱስ የመጣው ወደ ማን ነው? ወደ ገዛ ወገኖቹ ነው የመጣው። የገዛ ወገኖቹ ማለት ምን ማለት ነው? በስጋ ወገኖቹ ናቸው። ምክንያቱም ኢየሱስ አይሁዳዊ ነው። ስለዚህ የገዛ ወገኖቹ የሚላቸው በእስራኤላዊነት ወይም በአይሁዳዊነት ነው። ሮሜ ምዕራፍ 9 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ እነሱ እስራኤላውያን ናቸውና አባቶችም ለእነሱ ናቸው፣ አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ ይላል። ስለዚህ ኢየሱስ የመጣው ከየት ነው? ከአይሁዶች ነው የመጣው። ስለዚህ ከአይሁዶች ስለመጣ ወንድሞቹ ናቸው፣ ወገኖቹ ናቸው፣ ዘመዶቹ ናቸው ማለት ነው በስጋ። ስለዚህ እነዚህ አይሁዶች ወገኖቹ ይባላሉ ማለት ነው። ኢየሱስ አይሁዳዊ ስለሆነ፣ የዳዊት ልጅ ስለሆነ፣ የአብርሃም ልጅ ስለሆነ ዕብራዊ ነው፣ አይሁዳዊ ነው ማለት ነው። በመሰረቱም መሲህ የሚጠባበቁትም አይሁዳውያን ናቸው። አሕዛብ የሚባል ደግሞ ሌላ group አለ፣ እኛን ጨምሮ ማለት ነው። እና አሕዛብ ግን መሲህ የላቸውም፣ ተስፋ የላቸውም፣ ኪዳን የላቸውም፣ ልጅነት የላቸውም፣ አንድ አምላክም የላቸውም። ታዲያ ኢየሱስ የመጣው ወዴት ነው? ወደሚጠብቁት ወደ ገዛ ወገኖቹ ነው የመጣው። ነገር ግን መጽሐፍ ቅዱስ ምን ይላል? እዛው ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም ካለ በኋላ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። እና አይሁዳውያን እንዳልተቀበሉት መጽሐፍ ቅዱሳችን ይናገራል። ለምንድን ነው አይሁዳውያን ጌታን ኢየሱስ ክርስቶስን ያልተቀበሉት? ለምንድን ነው ያልተቀበሉት? ለምንድን ነው ጌታ ኢየሱስ ክርስቶስን ያልተቀበሉበትን የተወሰኑ ምክንያቶችን በዝርዝር በተለይ የምናገኘው በዕብራውያን መልእክት ነው። በዕብራውያን መልእክት ነው። የመጀመሪያው ምክንያት የዕብራውያን ጸሐፊ ሲናገር የመገለጡ ጉዳይ ነው። የመገለጥ ቅድም በነገርኳችሁ መሰረት የመገለጥ ጉዳይ ነው። ያ ማለት ነው ነቢያት ከቀድሞ ይላኩ ነበር አይደል? ወደ አይሁዶች ነቢያት ይላኩ ነበር እና እግዚአብሔር ለአባቶቻችን እኮ በነቢያት ተናግሮ ነበረ። ታዲያ ኢየሱስ ከነቢያት እንደ አንዱ ነው ማለት እንችላለን ወይ? መልአክ አናግሮት ያውቃል ወይ? ለምሳሌ ለሙሴ መልአክ ተገልጦለታል በሲና ተራራ። ለኢየሱስ መልአክ ተገልጦለት ያውቃል ወይ? ከነቢያት እንዳንዱ ነው ለማለት ምንችልበት ነገር አለ ወይ የሚል ነገር ሲያነሱ እንመለከታለን። አንደኛ በኢየሱስ የተገለጠው የመጣው የትምህርቱ ይዘት ታይቷል። ሁለተኛ ከመላእክት ጋር ተነካክቷል። ሶስተኛ ከአባቶች ጋር ተነጻጽሯል። ሌላኛው ጌታ ኢየሱስ ክርስቶስ ደግሞ በጣም ግድ ሲሰጠው ያልታየው ነገር የመቅደሱ ጉዳይ ነው። አይሁዳውያን ማለት ደግሞ የመቅደሱ ጉዳይ በጣም ትልቅ ነገራቸው ነው። እንዲያውም ይልቅ ጌታ ኢየሱስ እንደዚህ ያለ በዮሐንስ ወንጌል ምዕራፍ 2 ላይ ሲናገር እንደዚህ ያለ፣ ይህም ቤተ መቅደስ አፍርሱት እኔም በሶስተኛው ቀን አነሳዋለሁ አለ።
በማቴዎስ ወንጌል ምዕራፍ 24 ላይ ደግሞ ስንሰማ ድንጋይ በድንጋይ ላይ ሳይፈርስ አይቀርም አለ። Of course ለደቀ መዛሙርቱ ነው፣ ግን ኢየሱስ ክርስቶስ እንደዚህ አይነት ነገር ይንጸባረቅበት ነበር። ሰንበትን በተመለከተ ያደርጋቸው የነበረው ነገር በጣም confuse ያደርጋቸው ነበረ። ሰንበት ስለ ሰው ነው እንጂ የተሰራው ሰው ለሰንበት አልተፈጠረም የሚለው ሐሳብ ራሱ በጣም ረብሿቸዋል። እና ጌታን ኢየሱስ ክርስቶስን የማይቀበሉበት የተለያዩ ምክንያት አላቸው። ከመቅደሱ ጋር ተያይዞ፣ ከስርዓታቸው ተያይዞ፣ ከወጋቸው ጋር ተያይዞ እነዚህን ነገሮች እያዩ ጌታን ኢየሱስ ክርስቶስን አልተቀበሉትም። ከመገለጥ ጋር ተያይዞ ያለውን ነገር ስንመለከት የዕብራውያን መልእክት ጸሐፊ ሲናገር እንደዚህ ይላል። አስቀድሞ እግዚአብሔር በብዙ አይነት ጎዳና በብዙ አይነት መንገድ እግዚአብሔር ለአባቶቻችን በነቢያት ተናግሮ አሁን ግን ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ነው የሚለው። ስለዚህ ምንድን ነው ማለት ነው? ኢየሱስ ክርስቶስ ከመገለጥ ሁሉ የሚበልጥ መገለጥ ነው። ጌታ ኢየሱስ ከመገለጥ ሁሉ የሚበልጥ መገለጥ ነው። በብሉይ ኪዳን የነበሩት ነቢያቶች በጠቅላላ የተናገሩት ስለ ጌታ ስለ ኢየሱስ ክርስቶስ ነው። ሰንበትም ስለ ጌታ ስለ ኢየሱስ ነው። በመቅደሱ ሁሉ ይደረጉ የነበሩ ስርዓቶች በጠቅላላ የሚናገሩት ስለ ጌታ ስለ ኢየሱስ ክርስቶስ ነው። ሁሉም የሚናገሩት ስለ ጌታ ስለ ኢየሱስ ክርስቶስ ነው። ይስሐቅን ብትወስዱ የኢየሱስ ምሳሌ ነው። ሙሴን ብትወስዱ የኢየሱስ ምሳሌ ነው። መቅደሱን ብትወስዱ የኢየሱስ ምሳሌ ነው። ታቦቱን ብትወስዱ የኢየሱስ ምሳሌ ነው። የፋሲካውን በግ ብትወስዱ የኢየሱስ ምሳሌ ነው። ውሃ የፈለቀበትን አለት ብትወስዱ የኢየሱስ ምሳሌ ነው። የሙሴ በትር ብትሉ የኢየሱስ ምሳሌ ነው። የነበሩት በዓላት፣ መስዋዕቶች፣ ካህኑ ሳይቀር የኢየሱስ ምሳሌ ነው። ሁሉም ስለ ጌታ ስለ ኢየሱስ ነው ተናግረው ያለፉት። አባቶች ሁሉ ሳይቀር ዕብራውያን 11 ላይ እንደተጻፈው ከሩቅ እንኳን አይተውት ሊያዩት ይመኙት የነበሩት ራሱን ኢየሱስ ክርስቶስን ነው። ኢየሱስ ክርስቶስ የመጽሐፉ ዋና ሐሳብ ነው። የብሉይ ኪዳን ሆነ የአዲስ ኪዳን ሆነ። ለዛ ነው ጳውሎስ ጢሞቴዎስን እንደዚህ ይለዋል፣ የመዳንን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍትን አውቀሃልና ይለዋል። ይሄ ቅዱሳት መጻሕፍት ደግሞ ከሕፃንነት ጀምረ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጻሕፍት ይለዋል። ሰዎች ኢየሱስ ክርስቶስን በማመን የዘላለም ሕይወት እንዲያገኙ ብሉይ ኪዳንም ይናገራል፣ አይደለም አዲስ ኪዳን። ስለዚህ በመጻሕፍት ሁሉ ያለው ዋና ርዕሰ ጉዳይ ጌታ ኢየሱስ ነው። ጌታ ኢየሱስ ክርስቶስን ከመጽሐፍ ቅዱስ ብታወጡት ኢየሱስ እውነት ነው፣ መጽሐፍ ቅዱስ እውነት የለውም። ከመጽሐፍ ቅዱስ ውስጥ ኢየሱስን ብታወጡት ኢየሱስ ብርሃን ነው፣ መጽሐፍ ቅዱስ ብርሃን የለውም። ከመጽሐፍ ቅዱስ ውስጥ ኢየሱስን ብታወጡት ኢየሱስ ሕይወት ነው፣ በመጽሐፍ ቅዱስ ምንም አይነት ሕይወት የለም። ከኢየሱስ ክርስቶስ በቀር ሌላ አጀንዳም የለውም፣ ርዕሰ ጉዳይም የለውም መጽሐፍ ቅዱሳችን። ትልቁ መገለጥ እርሱ ነው። ኢየሱስን የሚተካ የሚመስል ምንም አይነት ነገር የለም። ሁሉም የተናገሩትም የጠበቁትም ኢየሱስን ነው። አሁን በዚህ ዘመንም ቤተ ክርስቲያን የምትጠብቀው ኢየሱስ ክርስቶስን ነው። ኢየሱስ ካለው አንድ ሰው ሕይወት አለው። ኢየሱስ ከሌለው ሕይወት የለውም። ኢየሱስ ካለው አንድ ሰው ብርሃን አለው። ኢየሱስ ከሌለው በጨለማ ነው። ኢየሱስ ክርስቶስ ካለው መንገድ አለው። ኢየሱስ ክርስቶስ ከሌለው ግን ወደ አብ የሚደርስበት ምንም አይነት option የለውም። ኢየሱስ ክርስቶስ ካለን ትንሣኤ አለን። ትንሣኤ ሲባል የምን ትንሣኤ? የክብር ትንሣኤ አለን። የሕይወት ትንሣኤ አለን። ከአብ ጋር ለዘላለም የምንኖርበት በአብ ቀኝ የምንሆንበት የክብር ትንሣኤ አለን። ኢየሱስ ክርስቶስ ካለን ሁሉ አለ። ኢየሱስ ክርስቶስ ከሌለን ግን ምንም የለን፣ ምንም የለን።
ኢየሱስ ክርስቶስ የለንም ማለት ወደ እግዚአብሔር መንግሥት ምንገባበት በር የለንም ማለት ነው። ኢየሱስ ክርስቶስ የለንም ማለት ተኩላ የሚጫወትብን በጎች ነን ማለት ነው። ኢየሱስ ክርስቶስ ግን መልካም እረኛችን ነው። ኢየሱስ እውነታችን ነው። ኢየሱስ መንገዳችን ነው። ኢየሱስ ሕይወታችን ነው። ከእርሱ በቀር ምንም የለም። ኢየሱስን የሚያሳንስ፣ ኢየሱስን የሚሸፍን ምንም ነገር ጣዖትና ከሰይጣን ነው። ኢየሱስን የሚገልጥ ደግሞ ብርሃን ያገኘው ሰው ነው። ለዛ ነው ሐዋርያው ጳውሎስ ሲናገር እኛ ግን የተሰቀለውን ክርስቶስ ኢየሱስን እንሰብካለን። ሌላኛው በጣም ትልቅ issue የሆነው ምንድን ነው? መቅደስ ነው። መቅደስ ነው። የመቅደሱ ጉዳይ ትልቅ issue ነው። ነገር ግን ኢየሱስ ክርስቶስ ለሳምራዊቷ ሴት በነገራት መሰረት ሰዎች አሁን ለአብ ለመስገድ ከየትም እየመጡ ወደ ኢየሩሳሌም የመሄድ እቅድ የለውም። አብ እግዚአብሔር መንፈስ ነው፣ የሚሰግድለትም በእውነትና በመንፈስ ሊሰግድለት ያስፈልገዋል እንጂ ከዚህ በኋላ ወደ ኢየሩሳሌም መጥቶ መስገድ፣ መቅደሱ ወደዚህ ነው፣ ወደ ሰሜን ነው፣ ወደ ምስራቅ ነው ምናምን የማለት ነገሩ አለቀ። አሁን ሰዎች በእውነትና በመንፈስ ሆነው የትም ሆነው እግዚአብሔርን ማምለክ የሚችሉበት እድል በር አግኝተዋል። አሁን እግዚአብሔር ከሰዎች ጋር መኖር የሚፈልገው በእኛ ውስጥ ሆኖ ነው። እግዚአብሔር ቤተ መቅደስ ቅዱስ ነው፣ ያውም እናንተ ናችሁ ተብሎ ተጽፏል። የጌታ ቤተ መቅደስ ቅዱስ ነው፣ ያውም እኛ ነን። በክርስቶስ ኢየሱስ የሚያምኑ ሰዎች የጌታ ቤተ መቅደሶች ናቸው። አራት በአራት የሆነ ሕንፃ የጌታ ቤተ መቅደስ አይደለም። ልዑል የሰው እጅ በሰራው መቅደስ አይኖርም። አለቀ። እግዚአብሔር አሁን ቤት የለውም። እግዚአብሔር ቤቶቹ እኛ ነን፣ እኛ ነን። ሌላው የተነሳው ነገር ምንድን ነው? የመስዋዕት ጉዳይ። ኢየሱስ ክርስቶስ አንድን መስዋዕት ለዘላለም አቅርቦ በአባቱ ቀኝ ተቀምጧል። አሁን በየጊዜው የምንሰዋው ምንም አይነት በግም ሆነ ከብትም ሆነ ዋኖስ ሆነ ምንም የለም። አንዴ ተሰውቶ ለዘላለም የሚበቃ መስዋዕት ጌታ ኢየሱስ ክርስቶስ አቅርቦ በአባቱ ቀኝ ተቀምጧል። አስቀረ። ሰንበት የቀን ጉዳይ አይደለም፣ የበዓላት ጉዳይ አሁን አክትሟል። ሊመጣ ላለው ለክርስቶስ ምሳሌና ጥላ ነው። አሁን አካላዊ የሆነው ሰንበት እረፍታችን ክርስቶስ ተገልጧል። ሰዎች በሰንበት አርፈው ቢሆን ኖሮ ሌላ ሰንበት፣ ሌላ እረፍት እግዚአብሔር በኢያሱ በኩል ባልቀጠረ ነበር። ኢያሱ አላሳረፋቸው፣ በሰንበትም አላረፉም። ያረፍነው በክርስቶስ ነው። ማቴዎስ 11:28 ላይ እንደተጻፈው ጌታ ኢየሱስ ክርስቶስ ምናችን ነው? እረፍታችን። እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ኢየሱስ ነው እረፍታችን። ኢየሱስ ነው ሰንበታችን። ክብር ለኢየሱስ ይሁን። ስለ መላእክት ብትጠይቁ ከመላእክት አንተ ልጄ ነህ ያለው ማንም የለም። ሚካኤል የእግዚአብሔር ልጅ አይደለም። ገብርኤል የእግዚአብሔር ልጅ አይደለም። መጽሐፍ ቅዱሳችን ሲናገር አንተ ልጄ ነህ ዛሬ ወልጄሃለሁ ያለው ኢየሱስን ብቻ ነው። ና በቀኜ ተቀመጥ ያለው ደግሞ በኩሩን ወደ ዓለም ባስገባበትም ወደ ክብሩ በተመለሰበትም ጊዜ መላእክት ሁሉ ለእርሱ ይስገዱ የተባለለት አንድ ጌታ ኢየሱስ ብቻ ነው ያለው። ከስም ሁሉ የሚበልጥን ስም በወረሰ መጠን ከእነርሱ እጅግ አብዝቶ ይበልጣል። አምልኮ የሚገባው ለእርሱ ብቻ ነው። ስግደት የሚገባው ለእርሱ ብቻ ነው። አምላካችን ኢየሱስ ክርስቶስ ብቻ ነው። ሞቶ ያዳነን፣ የወደደን፣ ያከበረን፣ የሞተልን፣ ክብር የሚገባው፣ አምልኮ የሚገባው፣ ዝማሬ የሚገባው፣ መስዋዕታችን የሚገባው፣ እልልታችን የሚገባው፣ ጭብጨባችን የሚገባው፣ ሁለንተናችንን ልንሰዋለት የሚገባው አንድ ጌታ ኢየሱስ ክርስቶስ ብቻ ነው። ለዚህም ነው መጽሐፍ ቅዱሳችን ሲናገር ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ምላስ ሁሉ ይመሰክር ዘንድ። አብ ራሱ የሚከብረው የኢየሱስ ጌትነት በታወጀበት ነው። እሱ የበላይ በሆነበት ነው። ኢየሱስ ጌታ ነው ሲባል ስለ lordship ወይም ስለሆነ የሆነ ነገር ስለ መግዛት አይደለም። ከሁሉ በላይ ስለመሆን ነው የሚያወራው። አምልኮ ከሁሉ በላይ፣ ስግደት ከሁሉ በላይ የሚገባው አንድ ነው ያለው፣ እሱም ኢየሱስ የታረደው በግ። መጽሐፋችን እኮ ሲናገር ታርዳሃልና ይገባሃል ነው የሚለው። እስኪ ለሚካኤል ይገባሃል የምንልበት ምክንያት ይቅረብልን እስቲ። ኢየሱስ እኮ ታርዳሃልና ይገባሃል ነው የተባለው። ስለታረደ ነው የሚገባው፣ ስለሞተ ነው የሚገባው። ከፍታው ዝቅታውን ያሳያል። ኢየሱስ ለአብ የታዘዘበትና እኛን ለማዳን የወሰነበት ርቀት፣ የሄደበት ርቀት እስከምን ድረስ ነው? አንድ ሮማዊ ሌባ የማይቀጣውን ቅጣት ነው ኢየሱስ የወሰደው። አንድ ሮማዊ በመስቀል አይቀጣም። ለምሳሌ እንደምታውቁት ሁለቱ ሐዋርያት በ67 ዓመተ ምህረት ሲሰዉ ሐዋርያው ጳውሎስና ሐዋርያው ጴጥሮስ፣ ሐዋርያው ጳውሎስ በሰይፍ ነው አንገቱ የተቆረጠው። ሐዋርያው ጴጥሮስ ግን በእንጨት ነው የተሰቀለው። ለምን ይመስላችኋል? ሐዋርያው ጳውሎስ ለምንድን ነው አንገቱን የተቆረጠው? ሐዋርያው ጴጥሮስ ለምንድን ነው በእንጨት የተሰቀለው? ሐዋርያው ጴጥሮስ በእንጨት የተሰቀለው አይሁዳዊ ስለሆነ ነው። ሐዋርያው ጳውሎስ ደግሞ አንገቱን የተቆረጠው ሮማዊ ስለሆነ ነው። ያ ማለት ምን ማለት መሰላችሁ? ሮማዊ ሰው በእንጨት መስቀል አይሰቀልም። ሮማዊነት ክብር ስለሆነ ሌባም ቢሆን አንገቱ ሊቆረጥ ይችላል ምናምን እንጂ በፍጹም በእንጨት ልትሰቅሉት አትችሉ። ውርደት ነው። በመስቀል አይሞት ሮማዊ ሰው። ባሪያ፣ ወንበዴ፣ ሮማዊ ያልሆነ፣ አይሁዳዊ የሆነ ብቻ ከሮማዊ ውጭ የሆነ ሰው ሊሰቀል ይችላል። ኢየሱስ የሞተልን this much የውርደትን ሞት ነው። የሄደበት ጥግ፣ የሄደበት ርቀት፣ የሄደበት ውርደት ከፍታውን ያሳያል። ክብር ሊቀበል የሚገባው አንድ መሆኑ፣ አምልኮ ሊቀበል የሚገባው አንድ መሆኑ፣ ስግደት የሚገባው አንድ እሱ ብቻ መሆኑ ያመለክታል። ዝማሪያችን ለእርሱ ነው። እልልታችን ለእሱ ነው። አምልኳችን ለእሱ ነው። ለታረደው በግ ለጌታችን ለኢየሱስ ክርስቶስ። ከእርሱ በላይ ማንም የለም። ከእርሱ በላይ ማንም የለም። አሁንም እንደ አይሁዳውያን ጥያቄ የሆነባችሁ ሰዎች ኢየሱስ ክርስቶስ ሊያሳርፋችሁ ፈቃዱ ነው። መቅደስ ጥያቄ የሆነባችሁ ሰዎች፣ ሰንበት ጥያቄ የሆነባችሁ ሰዎች፣ በዓል ጥያቄ የሆነባችሁ ሰዎች፣ የሃይማኖት አባቶች ጥያቄ የሆኑባችሁ ሰዎች፣ ጌታ ኢየሱስ ክርስቶስ ይህንን ሁሉ አልፎ የራሱ ሊያደርጋችሁ በእውነትና በመንፈስ ልትቀበሉትም ልታመልኩትም ብትወዱ ነፃ ሊያወጣችሁ ብቻውን በቂ የሆነ ሊቀ ካህናት ኢየሱስ አለ። በእጅ ወዳልተሰራችው መቅደስ የገባ፣ ነውር ነቀፋ የሌለበት ቅዱስ ሊቀ ካህን አንድ ጌታ ኢየሱስ ክርስቶስ አለ። ይህንን ጌታ የተቀበለ ያመነ ሰው ይድናል። ያላመነ ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። ኢየሱስን የሕይወታችሁ ጌታ አድርጉት። መጽሐፋችን ሲናገር እንደዚህ ይላል፣ ዮሐንስ 3:16፣ በኢየሱስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ስለዚህ ዓለሙን እንዲሁ የወደደው ጌታ በነፃ ሊያድነን ልጁን ዋጋ ያስከፈለ እግዚአብሔር አብ ጥሪ ያደርግላችኋል። ወደ ጌታችን ወደ ኢየሱስ ክርስቶስ እንድትመጡ እንድትድኑ፣ ደግሞም ይህንን ጌታ ስታምኑ ስትቀበሉ የዘላለም ሕይወት፣ ሰላም፣ እረፍት እንደሚበዛላችሁ ላበስራችሁ እወዳለሁ። ጌታ ኢየሱስ ይባርካችሁ። እዚህ ያላችሁ ሁላችሁንም አመሰግናለሁ። እንዳልክ ስለሰጠኸኝ እድል ጌታ ኢየሱስ ይባርክህ። ኢየሱስን ማውራት ለእኔ በጣም ትልቅ እድል ነው። ተባረኩልኝ።
አሜን። ብሬ፣ ጌታ ኢየሱስ ዘመንህን ይባርክ። የሚያረሰርስ ቃል ስለነገርከን የመጽሐፍ ቅዱስን እውነት እንደዚህ እንግዲህ ከዘፍጥረት እስከ ራእይ ድረስ ስትበር እያየሁ ነበርና ምንም እንኳን ዘፍጥረት፣ ዘጸአት፣ ዘኍልቍ፣ ዘሌዋውያን እያልን ባንሄድም ግን ከዘፍጥረት እስከ ራእይ በወፍ በረር በደንብ አድርገህ አስጨብጠህናልና ጌታ ኢየሱስ ጸጋውን ያብዛልህ። በጣም እወዳለሁ።